እንግዲህ እግዚአብሔር የሚፈልጋቸው እውነት፣ ንጽህናና ምንድን ናቸው? ቅንነት ነው። ስለዚህ አሁን እዚህ ገዳሙ ከርማችሁ የሄዳችሁ ሰዎች እነዚህን ሶስት ነገሮች በኑሯችሁ መመሪያ ማድረግ አለባችሁ። ነጋዴም ከሆናችሁ ሳትሰርቁ ንጹህ ንግድ መያዝ፣ ንጹህ ትዳር መያዝ፣ ንጹህ ስራ፣ በየትኛውም ስራ ጉድፍ እንዳይኖርባችሁ ንጹህነት መመሪያ አንድ፣ ቅንነት መመሪያ ሁለት፣ ጠማማ ለመሆን ከዛ እውነተኛ መሆን መመሪያ ሶስት፣ ራስን ማዋረድ፣ ለክብር አለመጨነቅ። አሁን እንደዚህ ሲሆን አሁን እነዚህን ሶስት ነገሮች ስታደርጉ እግዚአብሔር ከኛ ጋር ይሆናል። ሰይጣን ደግሞ በጣም ይናደዳል። ይህን ማወቅ አለባችሁ። በጣም ይጠላችኋል። እንደዚህ ስታደርጉ በጣም ነው የሚጠላችሁ። ሰይጣን እነዚህ ሶስት ነገሮች የሉትም። ቅን አይደለም፣ እሱ ጠማማ ነው። ሁልጊዜ ማጣመም ነው ስራው። እውነተኛ አይደለም፣ ውሸታም ነው። ንጹህ አይደለም፣ እርኩስ ነው ሰይጣን። ስለዚህ እመቤታችንን የሚጠላበት ምክንያት ራሱ ይሄ ነው። እሱ የለውማ። እነዚህ ስለሌሉት ይሄንን የያዘች ሰው ስለሆነች በጣም የሚጠላት እመቤታችንን ለዚህ ነው። ሰይጣን እነዚህን ነገሮች የያዘን ሰው አይወድም። ጨርሶ በሀገር እንዲኖር አይፈልግም። ማጥፋት ነው የሚፈልገው እና ይጠላችኋል። አሁን እኛ የምንጠብቀው አንድ ነገር አለ። እነዚህን ሶስት ነገሮች ስንለማመድ ትንሽ መያዝ ስንጀምር በረከት የሚዘንብልን በቃ ሰው ሁሉ የሚፈራን የሚያከብረን መጡ መጡ የሚለን ይመስለናል። እንደዚህ ስንሆን ነው እኮ መከራ የሚጀመረው ማለት ነው። እንደዚህ በመሆኔ ምክንያት የተሰጠኝ ሽልማት የት አለ ማለት እንጀምራለን ማለት ነው። እንደዚህ በመሆኔ ምክንያት እንዴ እኔ እኮ ውሸታም አይደለሁም። ብዙ ውሸታም ሰዎች በሰላማቸው ነው የሚኖሩ። እኔ እርኩስ አይደለሁም። ብዙ የረከሱ ሰዎች እንደ ልባቸው ይኖራሉ። እኔ ማንንም ለማንም ተንኮል አስቤ አላውቅም፣ ግን ሕይወቴ የተመሰቃቀለ ነው። እግዚአብሔርስ ምን አድርግ ነው የሚለኝ እንላለን ማለት ነው። እነዚህ ነገሮች ራሳቸውን ያስፈትናሉ። ወርቅ መሆን ያስፈትናል። እስኪ በሉ ወርቅ መሆን ምን ያደርጋል? ያስፈትናል። እነዚህን ሶስት ነገሮች መያዝ ማለት ወርቅ መሆን ነው። ስለዚህ ያስፈትናሉ። እሳት ይነድብሃል፣ የግድ ይነዳል። ለእነዚህ መዘጋጀት ነው። እነዚህ ለምንድን ነው የሚያስፈትኑት ሲባሉ ዋጋቸው ውድ ስለሆነ። የወርቅ ዋጋው ምንድን ነው? ውድ ነው። የእነዚህም ዋጋቸው ውድ ነው። የእውነት ዋጋው ውድ ነው። ብዙ ዋጋ ነው የሚያሰጠው። የንጽህና ዋጋ ውድ ነው። የቅንነት ዋጋ ውድ ነው። ይህንን ሶስቱን የያዘ ሰው ታውቃላችሁ አይደል? በብሉይ ኪዳን ዘመን ማን ነው? ዮሴፍ። በጣም ምን ሰው ነበረ? ቅን ነው አይደለም? አዎ። ወንድሞቹ ሽጠውት ሲያበቃ ሲመጡ ምን አድርጎ ነው የተቀበላቸው? አልቅሶ አብልቶ ነው የተቀበላቸው። ሽጠውት እኮ ነው። ሽጠው ደግሞ ዋሽተው ቀበሮ በልቶት ሞተ ዮሴፍ። ነገር ወለ ዮሴፍ። ስንት ናችሁ የተወለዳችሁት? 12። አንዱሳ ቀበሮ በልቶታል። ለማን ነው እንደዛ የሚሉት? ለራሱ ለዮሴፍ። አልቅሶ አብልቶ ተቀበላቸው። አይዟችሁ እናንተ ያደረጋችሁት እንዳይመስላችሁ፣ እንዲያውም ወደ ግብፅ እንድትሸጡኝ ያደረገ እግዚአብሔር ለዚህ ችግር ዘመን እንድቀልባችሁ ብሎ ነው ማለት ነው። ቅንነት ማለት ይሄ ነው። ክፉ ላደረገበት ሰው ብድራት አለመክፈል፣ ቀን አለመጠበቅ። ዛሬ እንኳን የዓለሙ ሰው መነኩሴው ሁሉ በቀል ሊጀማምረው ሊሆን ይችል ይሆናል ብዬ ማሰብ እንደዚያ ተንኮል፣ ቂም፣ መበቃቀል፣ በካህናት ቤት በቀል፣ በመነኮሳት ቤት በቀል በጣም ነውር ነው። በእውነት መሳቂያ ነው። ቅንነት። ከዚያ ደግሞ ምን ዮሴፍ ምን አይነት ሰው ነው? እውነተኛ ሰው ነው። እውነተኛ ሰው ነው። ታማኝ ነው። ሰውየው ሚስቴን ጠብቅ ብሎ ቤቱ ጥሎት ሄደ። ሚስቲቱ ባሌ የለም እናንተኛ አላቸው። አይ ባለቤትሽ በገንዘቡ ላይ እንጂ በአንቺ ላይ አላሰለጠነኝም፣ በአንቺ ላይ አልሾመኝም። እውነተኛ ነው። ከዛ መልሶ ደግሞ ንጹህ ነው። ንጹህ በእግዚአብሔር ፊት ይህን ርኩስ ስራ አልሰራም፣ ከአንቺ ጋር አልተኛም ማለት። እነዚህን ሶስቱንም ነገሮች ይዞ ስለያዘ ምን ተባለ? ምን ይላሉ? ምን ያስብላሉ ነው ያሉት እነዚህ? እስኪ ንገሩኝ። ያስፈትናሉ። ምን ታደርግ? ተፈተነና ምን አደረገ? እስር ቤት ተወረወረ ማለት።
እግዚአብሔርን አገልግሉት ብዙ ዋጋ ታገኛላችሁ ሲባል ጭራሽ ሂዶ ታሰረ። የነዚህ ነገሮች ዋጋቸው ስንት ነው ነው ያልነው? ውድ በሉ እንጂ ብዙ ነው። ወርቅ ዋጋው ስንት ነው? ውድ ነው። የነዚህ ዋጋቸው ብዙ ነው በጣም። ስለዚህ ኢዮብ ከዚያች ሰው ጋር ቢተኛ ኖሮ የድብቅ ውሽማ የግልጽ ባሪያ ሆኖ ነበር የሚኖረው። በግልጽ ባሪያ ነው። ባሏ ሲኖር ባሪያ ነው። ባሏ ሳይኖር ደግሞ ያው እንደ ባሏ ነው። ሶስቱን ነገሮች ግን እምቢ በማለቱ ዋጋው ውድ ሆነና የእሷ ንጉሥ ሆኖ ቁጭ አለ። ከእስር ቤቱ ህልም የመፍታት ጸጋ ተሰጠው። ህልም ፈታ። ከዚያ በኋላ ህልም ተፈቶለት የተፈታው እስረኛ ለንጉሱ ነገረ። የንጉሱን ህልም ፈታ። የግብፅ ንጉሥ አድርጌ ሹሜሃለሁ፣ ከምቀመጥበት መንበር በቀር ሌላ አንተን የምበልጥበት የለም። የዚያች ሰው ንጉሥ ሆነ ማለት ነው። ዋጋው ብዙ ነው ማለት ይሄ ነው። ስለዚህ የምንቸገር መልካም እየሰራን የምንቸገርበት ምክንያት ይሄ ነው።
የሕግ ስራና የእምነት ስራ ሁለቱ የተለያዩ ናቸው። የሕግ ስራ መስዋዕተ እንስሳ መሰዋት፣ የሕግ ስራ በብሉይ ኪዳን ክህነት መመራት፣ የሕግ ስራ በመገዘር የእግዚአብሔር ልጅ እሆናለሁ ብሎ ማመን ነው። የእምነት ስራስ? የእምነት ስራ ማለት የወንጌል ስራ፣ የእምነት ስራ ማለት በክርስቶስ አምኖ የሚፈጸም ስራ፣ የክርስቶስ ስራ ማለት ነው። የእምነት ስራ ምንድን ነው? መጠመቅ። የእምነት ስራ መጾም፣ መጸለይ፣ መቁረብ፣ መስገድ፣ መውደቅ፣ መነሳት፣ እግዚአብሔርን በፍጹም ልብ ማምለክ፣ ይሄ የእምነት ስራ ይባላል ክርስቲያኖች። ስለዚህ ተመልከቱ፣ ቅዱስ ጳውሎስ በሕግ ስራ አይጸደቅም አለ እንጂ በእምነት ስራ አይጸደቅም አላለ። ይሄማ የክርስቶስን ሕግ ፈጽሙ ብሎናል መልእክቱ ላይ። አንዱ የአንዱን ሸክም ይሸከም፣ የክርስቶስን ሕግ ፈጽሙ። የክርስቶስ ሕግ ምንድን ነው? የክርስቶስ ሕግ መስቀሌን ተሸከሙ ነው። የክርስቶስም ስትጾሙ ግብዞች አትጠውልጉ ነው። የክርስቶስ ሕግ ስትጸልዩ በከንቱ አትድገሙ ነው። የክርስቶስን ሕግ ፈጽሙ ነው የተባለው ክርስቲያኖች። ይሄ የእምነት ስራ ነው። ስለዚህ ተመልከቱ፣ ፕሮቴስታንቶች የሚያምታቱት የሕግ ስራና የእምነት ስራ ለይተው አያውቁት። የእምነት ስራ ማለት ምን ማለት ነው? አማኝ ከሆኑ በኋላ ክርስቶስ ያዘዘው መፈጸም ማለት ነው የእምነት ስራ ማለት። ይህም ምግባራት የሚባሉት እነዚህ ናቸው ክርስቲያኖች። ሁለተኛው እንግዲህ ጸጋ ወንጌል ናት ብለናል። መጀመሪያ ያብራራ ነው ይሄ ነው። ሁለተኛው ጸጋ፣ በጸጋው መዳን ማለት ጸጋ እግዚአብሔር የሚያስገኙ ምስጢራትን መፈጸም ማለት ነው። ለኦርቶዶክሳዊ ክርስቲያን ይሄ ከባድ አይደለም፣ ግን እንድታስረዱ ነው የምንነግራችሁ። ዛሬ መጽሐፍ ሁሉ ታትሟል፣ ሰዎች ማየት ይችላሉ። ቅዳሴያችን፣ ኪዳናችን እዩት እስኪ። እንዴ እኛ ጸጋ የልጅነት የእግዚአብሔር ልጆች ምን ሆነው እኮ በጸጋ ነው። በባህሪማ የእግዚአብሔር ልጅ ወልድ ብቻ ነው። እኛ ሁላችን የተጠመቅን የእግዚአብሔር ልጆች ነው። ታዲያ ይህን ልጅነት ግን የምናገኘው በምንድን ነው ካልን ቅድም ብያቸዋለሁ። አንድ ሰው በመድኃኒት እድናለሁ ብሎ መድኃኒቱን ካልወሰደ አይድንም። አንድ ሰው የእግዚአብሔር ልጅ መሆን እችላለሁ ብሎ ሊያምን ይችላል። የእግዚአብሔር ልጅ የሚሆንበትን ጥምቀት ካልተጠመቀ ግን የእግዚአብሔር ልጅ መሆን አይችልም። ስጋውን በልቶ ደሙን ጠጥቶ ከክርስቶስ ጋር እንደሚዋሃድ ከእግዚአብሔር ልጅ እግዚአብሔር እኔን አብ መንፈስ ቅዱስ ወደ እሱ መተን አብረነው እንኖራለን ይላል ክርስቶስ። አብሮት የሚኖር ከእግዚአብሔር ጋር የሚኖረው እንዴት ነው? ስጋውን ደግሞ በመብላት ነው። እነዚህ ጸጋ ናቸው ክርስቲያኖች። ታዲያ እነዚህን ጸጋ የሚያገኘው በምንድን ነው ካላችሁ ምስጢራተ ቤተ ክርስቲያንን በመፈጸም። በጸጋው መዳን እንዴት ነው ካላችሁ ምስጢራተ ቤተ ክርስቲያን በመፈጸም። ክርስቶስ የሰራው ስርዓት አለ። እናንተን የተቀበለ ማንን የተቀበለ? እኔን የተቀበለ ብሎ። ስለዚህ ሐዋርያትን ሳይቀበል የሐዋርያትን ክህነት ሳይቀበል ክርስቶስን ሊቀበል አይችልም። በሐዋርያዊ ክህነት ብቻ ነው መጠመቅ የሚችለው። ታስታውሳላችሁ፣ ከ12ቱ ሐዋርያት አንዱ ይሁዳ ትቷት በሄዳት ዕጣ ከነበሩት ደቀ መዛሙርት በዕጣ ነው ማትያስ የተመረጠው። ዘሎ መግባት 14 እንኳን መሆን አይቻልም። ልንገራችሁ፣ ራዕየ ዮሐንስ ላይም እንደተጻፈው ኢየሩሳሌም ሲናገራት 12 ደጆች አላት። በ12ቱ ደጆች የ12ቱ ሐዋርያት ስም ተጽፏል። የምንገባው በዚያች የክህነት ሰንሰለት ነው ክርስቲያን። ከዚያ ውጭ መግቢያ የለም። ጸጋ እግዚአብሔር የሚገኘው ምስጢራተ ቤተ ክርስቲያንን በመፈጸም ነው። ያለ ጸጋማ ምንም ድህነት የለም። ስለዚህ ክርስቲያኖች አሁን ቅዳሴያችንን ብናየው ትሰማላችሁ። ቢያንስ ጸጋሁ ለእግዚአብሔር ያህሉ ምስለ ኩልክሙ ሲሏችሁ ካህኑ አትሰማቸው? የእግዚአብሔር ጸጋ ከማን ጋር ይሁን?
እኛ እኮ ጸጋ ፈልገን ነው የምንመጣው። ትዝ አይላችሁ? ቅዳሴያችን ላይ ስናስቀድስ ፈኑ ጸጋ መንፈስ ቅዱስ ላዕሌነ እንላለን አንልም? ምን ፈልገን ነው የመጣው? ጸጋ ፈልገን እኮ ነው የመጣነው። ያለ ጸጋ ድህነት የለማ ክርስቲያኖች። አቤቱ የመንፈስ ቅዱስን ጸጋ ላክልን። ቅዱስ ጳውሎስ በአንዱ መንፈስ እያንዳንዱ የተለያየ ጸጋ ይሰጠዋል ብሏል። የማስተማር ጸጋ፣ የመምከር ጸጋ፣ የመፈወስ ጸጋ፣ ምስጢራትን የመግለጽ ጸጋ፣ መናፍስትን የመለየት ጸጋ፣ የተለያየ ጸጋ። ይሄ ጸጋ በቤተ ክርስቲያን ነው የሚሰጠው። ለዚህ ነው ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ በእኛ ላይ የመንፈስ ቅዱስን ጸጋ አውርድ፣ እንደየችሎታችን፣ እንደ ቸርነትህ፣ እንደ ፈቃድህ የምንለው ለዛ እኮ ነው። በኪዳን ጸሎታችንም ላይ ወሃቤ ጸጋ ዘእም ጸጋ ፍጹም ብለው ካህናቱ ይማልዱልናል። ወሃቤ ጸጋ ኢየሱስ ክርስቶስ ከፍጹሙ ጸጋ ጸጋን የሚሰጠው እሱ ነው። ጸሎታችን በሙሉ ጸጋ ስለማግኘት ነው። ክርስቲያኖች፣ ኪዳኑ ስለ ጸጋ ነው። ሰዓታቱ ስለ ጸጋ ነው። ማሕሌቱ ስለ ጸጋ ነው። ቅዳሴው ስለ ፍጹሙ አማናዊ ጸጋ የሚናገር ነው። ክርስቲያኖች፣
የፍልሰታ ሰሞን እመቤታችን አረገች ስንል እንደው እርር የሚሉ ሰዎች አሉ። ወደ ሰማይ አሁን ሰማይ ለእሷ ቁም ነገር ነው። ራሷ ሰማይ አይደለች እንደ ፀሐይ ክርስቶስ የወጣባት? እንደውም እሷ ወደ ሰማይ በማረጓ እድለኛዋ እሷ ሳትሆን ሰማዩ ነው። አዲስ ሰማይ በማየቱ የታደለ ሰማይ እንጂ እመቤታችን ከሰማይም ከምድርም ምን ትላለች? ትበልጣለች።